ጥሩ ሰው ነው። አዎ ባሌ ጥሩ ሰው ነው። ሰው አያስከፋም። እናንተ ስትሳደቡ ዝም ነው የሚለው። አቂያችሁ ነው አያይም ሲጀመር። እንዴት ፈረንሳይ ቶሎ ቻልሽ? ተምሬ ነው ውዴ፣ ተምሬ ጎበዝ ነኝ። እኔ እኮ እንትን አለኝ፣ ቶሎ የመያዝ እንትን አለኝ። እድሜ ስንት ነው? ስንት ነው ገምቱ። እድሜ የሰው እድሜ እናንተ ማስተለቅ ትወዳላችሁ። እድሜሽ ስንት ነው ትላላችሁ። እድሜ ምን ይሰራልህ? እኔ ገና ልጅ ነኝ፣ አንድ ፍሬ ልጅ ነኝ። 35፣ 45። አዎ ትክክል። 45 ጎበዝ። 45፣ 45 ትክክል። ኧረ ተው ተው፣ እድሜ እኮ ምንም ችግር የለም። እናንተ አሁን ኢትዮጵያ ውስጥ በጣም ነው እድሜ የሚያስጨንቃችሁ። በእድሜ ምን አረኩኝ፣ ምን ሰራው፣ ከመጣው ከዚህ ሀገር ይህን ያክል ጊዜ ምን አረኩ፣ ጊዜም በምን አሳለፍኩ፣ እንዴት ነው የሚለውን ነገር እንትን ማለት ነው እንጂ እድሜ it's not big deal, guys። እኔ ፈረንሳይ ከመጣው ጊዜን በስነ ስርዓት ነው የተጠቀምኩት። Travel አደረግኩ፣ A1 ተማርክ፣ A2 ን ተማርክ፣ B1 ተማርክ፣ እርጉዝ ነበርኩኝ፣ ወለድኩ። ከዛ ልጄን እስከ 6 ወር ያዝኩ። ከዛ መልሼ ደግሞ B1 ጀመርኩ። አሁን ደግሞ ትምህርቴን ጀመርኩ። በሙሉ ሁሉንም ማድረግ ያለ እንደዛ ነው ማድረግ ያለባቸው እንጂ ከራሴ ጋር እንኳን አልወዳደርም። እንትና እንደ እኔ ያክል በስንት ጊዜ መተሽ ቋንቋ ቻልሽ? በመጣ በሄድ አይደለም፣ በቆየ በ10 አመት በ15 አይደለም፣ በመስራት ነው። በመኔ አሁን ሰውነቴን አታውትም። የድሮውን አቋሜን ነው የመለስኩትኝ። ለምን በኝ በመስራት ነው። በ2 አመት፣ በ1 አመት፣ በ4 ወር፣ በ5 ወር አይደለም። Just do it። ፕሮጀክት አውጡ። ጧት ስትነሱ ምንድን ነው የምሰራው? ምንድን ነው ማድረግ ያለብኝ? አሁን ለምሳሌ በ10 አመት ውስጥ ምን እቅድ አወጥታችኋል? አሁን ለምሳሌ እቅድ አውጡ። ለምሳሌ በዚህ አመት 10 ኪሎ መቀነስ ከሆነ ከሰውነታችሁ የማይደረግ ነገር የለም። መማር ከሆነ፣ ይሄን ዲፕሎማ መያዝ ከሆነ፣ ይሄን ቢዝ እንደ ፕሮጀክት አውጡ። እናንተ ከሆነ አብዛኛው ችግሩ እግዚአብሔር ያውቃል፣ የነገው ማን ያውቃል? ውሸት። በሃይማኖታችሁ አትደበቁ። እግዚአብሔር ፕሮጀክት አታድርጉ አላለም። እግዚአብሔር እንደዚህ አድርግ፣ የሆነ ነገር እያደረጋችሁ እየሰራችሁ እግዚአብሔርን መጠየቅ አለቀ እንጂ እንትና እንዲና ምናምን። እኔ ጊዜን በጣም የምጠቀም ሰው ነው። መኖራችን ሳናቅ መኖራችን አትበል፣ ትኖራለህ። ግጥም ውሸት። ይሄ እመቤቴን፣ ይሄ ዝም ብለህ በኦርቶዶክስ በእስልምና በምንም በምንም የምትደበቁት ነገር ነው። ውሸት ነው። ትኖራለህ። ግዴታ መኖር ስላለብህ ትኖራለህ። አንተ ባትኖር ደግሞ የአንተ generation አለ፣ የአንተ ልጅ አለ፣ የምትኖርበት አለ። አሁን ታውቃለህ፣ እዚህ ሀገር ላይ especially ጥቁር ሆነ ኢኮኖሚ በጣም የተጎዳ ስትሆን በጣም ነው የሚያስጠላው። Especially በልጆች ሰው እንትን ማለት አለብህ። ቢያንስ አንተ እንትን ልጆችን ጥሩ ዩኒቨርሲቲ ማስተማር፣ ልጆችን በአመት አንዴ በ2 አመት አንዴም ከቻልክ travel መውሰድ። You have to fight life ን fight አድርግ። ምንም መስራት ትችላለህ። እዚህ ሀገር ደግሞ በጣም ብዙ አማራጭ አለ። እንገር ኢትዮጵያ ውስጥ እኮ ስትማር እንኳ የሚያስተምር ከሌለ እዚህ ሀገር መንግስት፣ እኔ አሁን ስማር 720 ብር ነው ምናምን ይከፈለኛል። አሁን ሌላ የራሴ አሁን ቶንቶ ፕሪዛ ላይ ትንሽ ይሰራሉ። ስለዚህ ብዙ አይነት እርዳታ አለ። አሁን ለምሳሌ እዚህ ሀገር ዩኒቨርሲቲ ተማሪ ሆነ አሁን ለምሳሌ ተማሪዎች መበደር እንኳን ከባንክ ፈልገው family ያንተን status አይቶ ነው ባንክ የሚሰጥ ታውቃለህ። ቤተሰቦቹ መክፈል ይችሉኛል ወይስ አይችሉኝም ለዚህ ተማሪ ብሰጠው ማለት ነው። Have to work, have to do፣ ትችላለህ ብዙ ነገር ማድረግ እንጂ ነገ እግዚአብሔር ነገ ማን ያውቃል ምናምን ውሸት። ይሄ የአበሻ ወሬ ውሸት። You can do what you want። የፈለግከውን ነገር ማድረግ ትችላለህ። ቢዝነስ መክፈት ትችላለህ። መማር ትችላለህ። መበደር ትችላለህ። በቃ የራስ ብቻ እና ደግሞ በአንድ ጊዜው በአንድ አመት ምናምን ለውጥ፣ የኔ ባል በ42 አመቱ ነው ቤት የገዛው። ለውጥ በአንድ ጊዜው አይመጣም። 20 አመት ምናልባት የመጀመሪያዎቹ አመታት ምናምን ለምሳሌ ድርጅት ከፍተህ የራስን ደሞዝ እንኳን መክፈል ላትችል ትችላለህ። 2 አመት ላትችል ትችላለህ። ቤት ምናምን የሚገዛው እዚህ ሀገር ልንገርህ ከስንት አንድ ነው። በ30 አመቱ ቤት የሚገዛው፣ በ40 አመቱ በ50 አመቱ ነው የሚገዙት። በጣም እንትን እሱንም የ20 አመት ተበድረህ ምናምን ማለት life በአንድ ጊዜው success ከስንት አንድ ነው። 2% እንኳን እዚህ ሀገር ታውቃላችሁ፣ እዚህ ሀገር አብዛኛው 80% ኡ SMIG ነው የሚያገኘው፣ 20% ኡ ነው ተለቅ ያለ ደሞዝ የሚያገኘው። እና you have to fight life ን ቢያንስ ለአንተ ባትሆን ለልጅህ እንጂ እንትን አይደለም። ለማያሰርድሽ ምን ዋስትና አለሽ? ውሸት እንደዚህ አትበል። ዛሬ ለማደርሽ ዋስትና አለሽ? ውሸት። ይሄ በሃይማኖት ተደብቀ የምታደርግ በቃ ብትሞትስ ነገ ምን ችግር አለ? ለምን አሰራም ዛሬ ለምን የሆነ ነገር አታደርግ ይባላል እንዲ አይባልም። ውሸት። ይሄ ልንገራቸው። አሁን አብዛኞቹ ሃይማኖትን መደበቂያ አታድርገው። እኔም አመልከው አምላክ አለኝ። እኔ ኦርቶዶክስ ነኝ፣ እግዚአብሔር እናመልካለሁ። የሆነ ነገር እየሰራው ነው የምጠይቀው። አሁን አንዳንድ ሰው እኮ ምንም ነገር ሳይሰራ ቁጭ ብሎ ፈጣሪ ሆይ ለምን እንደዚህ ነው? እንደዚህ አይሆንም። No, you have to do, you have to try, try። በቃ መስራት አለብህ፣ ትጥራለህ። እግዚአብሔር ደግሞ በጎን ምንድን ነው የሚለው? እግዚአብሔር እንኳን እናት ልጇን እንጀራ ብጠይቃት ድንጋይ ማሰጠውን የአምላካችሁን ብጠይቁ ምን ይሰጣችኋል? ልክ እንደዛ ነው። ሞክር፣ የሆነ ነገር አድርግ፣ በፈጣሪ ደግሞ በጎን ያግዛል። እንዴት ነው አንተ አሁን ቁጭ ብለህ ምንም አይነት training ሳታደርግ ማራቶንን አሸንፋለሁ የምትለው? No፣ ይሄ አይሆንም፣ ውሸት። እንደዛ ከሆነ ኢትዮጵያ በሙሉ በሃይማኖት ከሆነ ኢትዮጵያ እስካሁን በልጽጋ አውሮፓን ትበልጥ ነበር። No፣ ሃይማኖት እንትን አይልም። ይሄ አይደለም። በቃ አንተ ታምናለህ፣ እግዚአብሔርን ትፈራለህ፣ ሰውን ትፈራለህ፣ አታደርግ የተባልከውን ነገር ታደርጋለህ። ግን መማር ሌላ፣ ኢኮኖሚ ሌላ፣ ምን ሌላ ነው፣ አይገናኝም። Rien à voir፣ አይገናኝም። በእውነት እያልኳቸው እዚህ ሀገር አታያቸውም። በኢኮኖሚ ስንት ተውት በቃችሁ። እናንተ ገና ናችሁ፣ ምንም እንትን አይላችሁም፣ እንትን አትሉም። ሃይማኖቴን በጣም ወዳለሁ፣ ግን ሃይማኖትን መደበቂያ አታድርጉ። የዛሬ መኖርሽን የ10 ዓመት ለምን አልኖርም? የዛሬ 70 ዓመትም ልሞት ይችላል። አብዛኛውን እኮ ሰው እኮ ነዋሪ እኮ ነው። እስከ 80 እስከ 90 ዓመቱ ይኖራል። 10% አይሆንም ወጣት የሚሞተው። ስለዚህ እዛ ውስጡ ነኝ ብለህ ራስን ፕሮጀክት አድርገን እንደዚህ አይነት ፕሮጀክት የለም። የራስን ፕሮጀክት ዛሬ ምንድን ነው? እኔ አሁን እስቲ በዚህ ዓመት ማድረግ ያለብኝ ምንድን ነው? ይህን ዓመት ባረግ ይህን ዓመት ልጆቹ የዛሬ 18 ዓመት ሲሆኑ ዩኒቨርሲቲ መማር፣ ጥሩ ትምህርት ቤት መማር ቢፈልጉ እንዴት ነው መክፈል? እነሱ ባይከፍሉ እንኳን ባንክ እንዲያበድራቸው የኔ ራሴ status ያስፈልገኝ ምናምን ራስን እንትን ማለት ነው። ዝም ብለህ 24 ሰዓት social media ተጠቅመ በላም ብትል የሰው መሳቂያ ነው የምቀረው። ምናልባት እዚህ አበሻ ጋር ያለው ጋር ልትወዳደር ትችላለህ። እዚህ ሀገር የሚኖሩት ጋር ግን መወዳደር አትችልም። Have to work, guys። እኔ በቀን 4 ሰዓት ነው የምተኛው guys፣ እንቅልፍ የለኝም። ማለት እየሰራሁ ነው አይደለም፣ ግን ጊዜ የለም። እኔ እናት ሁኜ አሁን ሌሊት አልተኛም። ሌሊት አንዳንድ ጊዜ ልጅ ያማታ እንደዚህ አሁን ታስላለች ምናምን፣ ቀን ደግሞ ተነስቼ ጧት ደግሞ እሄዳለሁ እና ዝም ብሎ life ምናምን የሚመጣ አይደለም። ዝም ብሎ ቀላል ነገር አይደለም። Mother በጣም ነው ስታየኝ ያዘነችልኝ። አሁን ልትሄድ አካባቢ ነበር 2 ሳምንት እና በቃ ጧት ወጥቼ ማታ ነው የምገባው ምናምን ስተኝ በጣም ነው ያዘነችልኝ። ግን ያው ምንም ማድረግ አይቻልም እና አሁን ሰው እንደዚህ እየተዝናና ምናምን ስታዩት ዝም ብሎ አይደለም ልላችሁ ነው። ያንን ብር ከየት እንዴት ብሎ እንደሚያመጣው ይታወቃል። እና especially አሁን single ብትሆኑ፣ አሁን ለእኔ single ብሆን እመቤቴን እያልኳችሁ በጣም ብዙ ብር ነው የማመጣው። Especially እዚህ ፓሪስ የምትኖሩ ቋንቋ ከቻላችሁ ከስራ ስትመለሱ babysitting አለ። Babysitting በጣም ጥሩ ጥሩ የሚባሉ family ዎች ምናምን አሉ። 15 ዩሮ፣ 16 ዩሮ በሰዓት የሚከፍላችሁ እነሱ ጋር babysitting መስራት ምን ማለት ሰዎች መታወቅ ብዙ አይነት ስራ መስራት ትችላለች ከስራችሁ ውጭ ማለት ነው። እኔ አሁን በምሳሌ የዳኝነት ኮርስ ልወስድ የ3 ቀን ነው የ4 ቀን ነው እና አሁን እሱ የዳኝነት አጫዋች ለመሆን 90 ዩሮ የሚከፈላችሁ በአንድ ጨዋታ። እና አሁን እኔ ባሌ ልጄን በቃ ቅዳሜ ቢያንስ ለእኛ ስጭን ስላለኝ ነው እንጂ መስራት ይችላሉ። ሁለት ጨዋታ ባጫወት እንኳን 180 ዩሮ ማለት ነው። ስለዚህ ብር የሚገኝበት ቦታ በጣም ብዙ ነው። ቪታሚን ነገር እስኪ እኔ winter ቪታሚን፣ ኧረ እኔ ምንም አላውቅም ማሬ። እኔ በራሱ እንትን ችግር አለብኝ። ምንድነው ቪታሚን ምናምን ብዙ አልጠቀምም እንደዚህ orange ምናምን እና እንትን በይ fresh ነገር ቪታሚን ዝም ብለሽ ከምትጠቀሚ fresh juice ኦች ምናምን ተጠቀሚ። እሱ ነው ቪታሚን more ትክክል የሚደርሰው እሱ ነው ከዚህኛው ይልቅ። ኧረ ዝም በላ እኔ ምንም እንትን የለም። እና ልላቸው የፈለኩት ምንድን ነው፣ life it's not easy, guys። እኔም ብታዩኝ እመቤቴን በጣም ነው የምታዝነው። ልጣፋ እንዴ ማሬ ከመጣሽ መዚህ መጥፋት ነው። ታዲያ ምን ትሰሪያለሽ? እና ተመልሰሽ ልትሄጂ ነው? What method to use for lose? እና ስፖርት ነው መስራት ነው። አሁን እኔ ብዙዎቻችሁ እዚህ ቲክቶክ ላይ እኔ የተማርኩት ነግሬያቸዋለሁ። Sport science ነው አዳማ ዩኒቨርሲቲ የተማርኩት። እዚህ የምማረው ስፖርት ነው coach ለመሆኑ ግን አሁን ቲክቶክ ላይ ያቸዋለሁ ይመስለኛል የራሳቸው contact የላቸው ምናምና ዝንጅብል እንዴት ነው እናንተ fat ን ዝንጅብል የሚያጠፋው? ልንገራችሁ። የ lower fat እኮ እስካሁን ድረስ ማለት ነው እስካሁን ድረስ እኮ ስፖርተኞች ሁሉ specific የሆነ ስፖርት አላገኙለትም lower fat ን ለማቃጠል ማለት ነው። በጣም መጥፎ ከሚባለው አይታችሁ እንደሆነ አሁን ብዙዎቹ ታይላንድ፣ እንደዚህ ብራዚል ምናምን ሂደው ይሄ እዚህ አካባቢ ያለውን fat እንትን ይላሉ፣ ያስመጥጣሉ። በጣም አደገኛ ከመሆኑ የተነሳና exactly የትኛው ስፖርት እንደሆነ እስካሁን አልተገኘለትም ለ lower fat። እና የቦርጭ መድኃኒት በሳምንት ምናምን ይሄን ጠጡ ምናምን ሲሉ በጣም ይገርመኛል። እና ስንፍና ነው፣ ውሸት ነው።
በስፖርት እንኳን በጣም አስቸጋሪ ነው፣ አይደለም ዝም ብሎ በዝንጅብል fat ን ያህል ነገር ሊጠፋ ማለት ነው። እና ስፖርት መስራት cardio መስራት ነው። በቃ ኪሎ ለመቀነስ cardio ወጥራችሁ መስራት ነው። ከዛ ውጭ ደግሞ አሁን የልጅ ስተኛ ድግ የማደርገው ምንድን ነው? Abdominal መስራት ነው። Abdominal ስልካችሁ ላይ ያሉ ክሎቲንግ ብዙ YouTuber ኦች አሉ። እነሱን የ lower fat ነው እና ልብስ ስለብሱ ምናምን ያምራል። በቃ እንደዚህ አሁን የሆነ ነገር ስለብሱ እንዳለባበሳችሁ ነው። እንደዚህ የምታደርጉ ከሆነ እንደዚህ ምናምን ትስትሉ እንትን ይላል። ስፖርት መስራት ነው። ሰውነት ከፈለጋችሁ ቀላል ነው ስፖርት መስራት። ቤት ውስጥ ሆናችሁ መስራት ትችላላችሁ። YouTube አለ፣ ስልካችሁ ላይ አድርጋችሁ አንዳንድ እቃ ገዝታችሁ መስራት ነው። Specially የቦርጭ ቀላል ነው። አንድ ትንሽ ኪሎዎች ምናምን ገዝታችሁ እዛው በቃ እንትናችሁ ታፒያችሁን አንጥፋችሁ መስራት ነው። ልጅ ጉንፋን ማታ ዛሬም ቁጭ ብዬ መድር ቻው ባያቸው፣ ቻው ባያቸው፣ እንደዚህ ቻው ቻው ባያቸው፣ ቻው ባያቸው፣ ሰሊያን ቻው፣ አባ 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 ባያቸው ቻው። በቃ ሁላችሁም guys ልጄን እራት ላብላና ላስተኛ። ነገ በጧት ነው የምትነሳው። ቻው ሁላችሁም አመሰግናለሁ። እሺ መልካም በደንብ አልበሻት። ነገ ጉንፋን ይዞሻል። ጉንፋን ከያዘሽ ትቀሪያለሽ። ባባ ነገ ቤት ነው ይዝሻል። ሶሊያና እኔ class ቻው። እሺ በጣም ነው የማመሰግነው ሁላችሁም።